በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ቅዱሳን ዘታኅሳስ 26። እንኳንም ለቅዱሳት እናቶቻችን አባቶቻችን ዓመታዊ ክብረ በዓል መታሰቢያ አደረሳችሁ አደረሰን፣ አሜን። ቅድስት አንስጣስያ። እስኪ ዛሬ በጥቂቱ የተባረኩ ብሩካት እናቶቻችንን እንዘክር። ቅድስት የሚለው ቃል ለሁሉም ቅዱሳት እናቶች ቢሰጥም ቅሉ ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ብሩክት እመብሩካን፣ ኅሪት እመህሩያን ናትና ከሰው ልጆችም ሁሉ ትበልጣለች። ይቅርና የሰው ልጅን ንጹሐን መላእክትንም በንጽሕና በቅድስና ትበልጣቸዋለች። እርሷም እመብርሃን የአምላክ እናቱ የሰውነታችን መመኪያ ናትና። እመቤታችንን ቅድስት ስንል ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለታችን ነው። ንጽሕት ትባላለች። ሌሎች ሰዎች ቅዱሳን ቢነጹ ከገቢር ከነቢብ ኃጢአት ነው እንጂ ከሐልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። ለመኑ ተወህቦ ተደንግሎ ህሌና ለመላእክቲሂ ኢተክህሎሙ፣ ኃጢአትን ከማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ይህስ ለመላእክትም አልተቻላቸውም እንዲል ተአምረ ማርያም። ጽንዕት እንላታለን። ሴቶች ቢነጹ ለጊዜው ነው እንጂ በኋላ በጊዜው ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናትና። ጽንዕት በድንግልና አልባቲ ሙስና እንዳላት ቅዱስ ያሬድ። ታላቁ ቅዱስ ባስልዮስም ወትረ ድንግል ማርያም፣ ማርያም ዘላለማዊት ድንግል ናት እንዳለ መጽሐፈ ቅዳሴ። ድንግልን ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን ወልደው ነው። እመቤታችን ግን የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና እመቤታችንን ልዩ እንላታለን። ከእርሷ በቀር እናት ሆና ድንግል እመቤት ሆና አገልጋይ የሆነች በድንግልና ወልዳ ወተትን ሀሊበ ድንግልናዊን ያስገኘች ሌላ ሴት የለችምና። የእመብርሃን ይቆየንና ደግሞ ሌሎች ቅዱሳት እናቶቻችን እንመልከት። እናቶቻችን ስናከብር የምንጀምረው በቅድስት ሔዋን ነው። ብዙ ጊዜ እናታችን ሔዋን ጥፋቷ እንጂ በጎ ነገሯ፣ ደግነቷ፣ ንስሐዋ አይነገርላትም። ሆኖም እናታችን ቅድስት ሔዋን ክብር የሚገባት ሴት ናት። ክርስቶስ ሰው የሆነ እርሷንና ልጆቿን ለመቀደስ ነውና። ከመ ይስዓር መርገማ ለሔዋን ዲበ ዕፅ ተሰቅለ እንዲል ድጓ። ቀጥሎ በብሉይ ኪዳን እነ ሀይከል፣ እድና፣ ሳራ፣ ርብቃ፣ አስቴኔት፣ ሲፖራ፣ ሐና፣ ቤርሳቤህን የመሰሉ እናቶቻችን በበጎው መንገድ ፈጣሪን ደስ አሰኝተዋል። በዘመነ ስጋዊም ቅዱሳቱ ሐና፣ ኤልሳቤጥ፣ ማርያም፣ ሶፊያ፣ ሰሎሜ፣ ዮሐና እና 36ቱ ቅዱሳት አንስት በጎነታቸው ያበራል። ከዚያም ጀምሮ እስከ ዛሬ ድረስ ለ2000 ዓመታት የተነሱ አእላፍ ቅዱሳት እናቶቻችንን ግን ዘርዝረን አንዘልቃቸውም። በቅድስናቸው አራዊትን ያሰገዱ፣ ነገስታትን ያንቀጠቀጡ፣ አጋንንትን የረገጡ፣ በዘንዶ ላይ የተጫሙ ብዙ እናቶች ቤተ ክርስቲያን አፍርታለች። ዛሬም ቢሆን በበረሃና በከተማ በጎውን ጎዳና የተከተሉ ብዙ እናቶች እንዳሉን እናውቃለን፣ አንድም እናምናለን። ግን በከተሞች የምንመለከተው ስርዓቱን የለቀቀው የበርካታ እህቶቻችን አካሄድ ለሀገርም ለቤተ ክርስቲያንም ትልቅ ስጋት ነው። ክብርና ነውር የማይለይበት ዘመን ይመስላል። ይህንን እያነበባችሁ ያላችሁ እህቶቼ አንድ ነገር ልንገራችሁ። በመልካችሁ ብዙዎችን ያጋጩ አጊጠው በመታየታቸው ብዙዎችን ያሰናከሉ፣ ለብዙ ምዕመናንም የጥፋት ምክንያት የሆኑ ብዙ ሴቶች በታሪክ ነበሩ። የሚያሳዝነው ግን ዛሬ ያሉት ከመሬት በታች ነው። አፈር በልቷቸዋል። ስም አጠራራቸው ጠፍቷል። በጣም የሚያሳዝነው ደግሞ ዛሬ ዘላለማዊው እሳት እየተቃጠሉ በሲኦል በጥልቁ ውስጥ አሉ። እናም ወገኖቼ ይህን አውቀን እንንቃ። ይህን ዓለም ጠፊም አጥፊም ነውና እድሜያችን ቢረዝምና ከዚህ በኋላ ለ100 ዓመታት ብንኖርም እርሱም ማለቅ አይቀርምና ምርጫችን ዘላለማዊ ሕይወት ይሁን ትላለች ቅድስት ቤተ ክርስቲያን። ቅድስት አንስጣስያ። ይቺ ቅድስት እንደ በርካቶቹ እናቶች ቅዱሳት እናቶቻችን ሁሉ የዘመነ ሰማዕታት ፍሬ ናት። በቀደመችው ታናሽ እስያ አካባቢ ተወልዳ የነገስታት ዘር በመሆኗ ያደገችው በቤተ መንግስት ነው። አባቷ ከክቡራኑ አንዱ ቢሆንም ሙያው ጣዖትን ማምለክ ነበር። ጊዜው የመከራ በመሆኑ ብዙ ሴቶች የሚኖሩት ክርስትናቸውን ደብቀው ነው። ከእነዚህ መካከል አንዷ ደግሞ የቅድስት አንስጣስያ እናት ናት። ማንን እንደምታመልክም አራሚ ባሏ አያውቅም ነበር። አንስጣስያን በወለደች ጊዜም በድብቅ አስጠመቀቻት። ከሕፃንነቷ ጀምሮ ፍቅረ ክርስትና እንዲያድርባት ነገረ ሃይማኖትን አስተማረቻት። ቅድስት አንስጣስያ ወጣት በሆነች ጊዜ ግን ከውበቷ የተነሳ ተመልካቿ በዛ። እርሷ ግን ይህን ሁሉ የዓለም ኮተት አይገባትም ነበር። በፈጣሪዋ ፍቅር ከመጠመዷ የተነሳ ለመሰል ነገሮች ትኩረት አልነበራትም። ትጾማለች፣ ትጸልያለች፣ ነዳያንና እስረኞችን ትጎበኛለች። በዚህም ዘወትር ደስ ይላት ነበር። ነገር ግን አባቷ ባላሰበችው ጊዜ ለአንድ አረማዊ አጋባት። በጣም አዘነች። ግን ተስፋ አልቆረጠችምና መፍትሄ ፈለገች። ድንግልናዋን እንዳያረክስ በጫጉላዋ ቀን ታመምኩ ብላ ተኛች። ከዚያ በኋላ አንዴ በልማደ አንስት አንዴ በሕመም እያመካኘች አላስቀርብ አለችው። እርሱ የጦር አለቃ በመሆኑ ወደ ጦርነት ሲሄድ እርሷ ታጥቃ ስለ ቀናች እምነት የታሰሩ ክርስቲያኖችን ታገለግል ነበር። ቁስላቸውን እያጠበች አንጀታቸውን በምግብ እየደገፈች ደስ ታሰኛቸው ነበር። ባሏ ሲመለስ ግን ይህንን በመስማቱ ድጋሜ እንዳትወጣ ቆልፎባት ወደ ጦርነት ተመለሰ። ፈጽማ ስላዘነችበት እግዚአብሔር በጠላቶቹ እጅ አሳልፎ ሰጠውና ሞተ። እርሷም ከነ ድንግልናዋ ቀሪ ሕይወቷን ስትመራ መከራው ወደ እርሷ ደረሰ። ተይዛ ቀርባ በአረማውያን እጅ ብዙ ተሰቃየች። በዚችም ቀን ስለ ክርስቶስ ተገድላ ክብረ ሰማዕታትን ተቀዳጀች። ቅዱስ አቦሊ ጻድቅ። ቅዱሱ በቤተ ክርስቲያን ታሪክ የክርስቶስን ሕማማት ለመሳተፍ ሲተጉ ከኖሩ ጻድቃን አንዱ ነው። ሙሉ ጊዜውን በበረሃ ሲያሳልፍ ብዙ ተጋድሎ ፈጽሟል። በተለይ ሲጸልይ እግሩን ከዛፍ ላይ አስሮ ቁልቁል ከባህር ውስጥ ሰጥሞ ነው። ዛሬ ቤተ ክርስቲያን ዕረፍቱን ታስባለች። አምላከ ቅዱሳን ጸጋውን ክብሩን ያድለን፣ ከወዳጆቹ በረከት አይለየን፣ አሜን። ታኅሳስ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅድስት አንስጣስያ ሰማዕት፣ ቅዱስ አቦሊ ጻድቅ፣ ቅድስት ዮልያና ሰማዕት። ወርኃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዓ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን።
ለእናንተም ጠጉርን በመሸረብና ወርቅን የማንጠልጠል ወይም ዋጋው ብዙ የሆነ ልብስን የውጭ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ጸጥ ያለ መንፈስ ያለው የማይጠፋና የተሰወረ የልብ ሰውነት ይሁንላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።